الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
السلام عليكم ورحمة الله وبركاته. إن الحمد لله نحمده تعالى ونستعينه ونستغفره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى نبينا محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أما بعد، إخواني الكرام، فإن الصراع بين الحق والباطل منذ أن خلق الله آدم عليه السلام وأسجد له الملائكة ماض إلى أن يرث الله الأرض ومن عليها. የተከበራችሁ አባቶች እንዲሁም ወንድሞች፣ አላህ ስብሓነሁ ወተዓላ በሕክማውና በጥበቡ የሰው ልጆችን ከፈጠራቸው ጊዜ ጀምሮ አደምን ዓለይሂ ሰላቱ ወሰላም ፈጥሮት መላኢካዎችን ስጁድ እንዲያረጉለት ካዘዘ ጊዜ ጀምሮ ምድርና ምድር ላይ ያሉት እስኪያበቁ ድረስ ሐቅና ባጢል በመገፋፋት ላይ ይኖራሉ፣ ይቆያሉ። ነገር ግን መጨረሻው ለሐቅ ነው። ወልዓቂበቱ ሊልሙተቂን ወልዓቂበቱ ሊተቅዋ ፈስቢር ኢነል ዓቂበተ ሊልሙተቂን። ነቢያቶችን ሲልክ አላህ ዳዕዋ ሲያደርጉ ወደ አላህ ስብሓነሁ ወተዓላ ሲጣሩ ህዝቦቻቸው የተንኮልና የሴራን አይነት እነሱ ላይ ሲሸርቡ አንቀበሉም አንቀበልም ብለው ሲመልሷቸው ሲቆዩ አላህ ስብሓነሁ ወተዓላ ፈረጅ እስኪያመጣ ድረስ ሐቅ እየተገፋ ባጢል ከፍ ከፍ እያለ ይኖራል። ነገር ግን ባጢል መዝለቅ የለውም። ባጢል መዘውተርና መቆየት የለውም። ሊልባጢል ሰውለቱን ثم يضመሕል። መጨረሻው ለሐቅ ነው። መጨረሻው ለአህለል ኢማን ነው። አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ሲልካቸው ህዝቦቻቸው አልተቀበሏቸውም። በል እንደውም አሰቃዩአቸው፣ አዛ አደረጓቸው። የቅጥያን ስም አይነት እሳቸው ላይ ለጠፉ። ደጋሚ ነው አሉ፣ እብድ ነው አሉ፣ ገጣሚ ነው አሉ። ነቢዩ ዓለይሂ ሰላቱ ወሰላም አላህ ፈቅዶላቸው እስኪሰደዱ ድረስ ከመዲና ወደ መዲና ከመካ፣ ከዛ በፊት ነቢዩ ዓለይሂ ሰላቱ ወሰላም ባልደረቦቻቸው ሲሰቃዩ፣ አዛ ሲደረጉ፣ ሲረገጡ፣ ሲደበደቡ፣ የስቃይ አይነት እነሱ ላይ ሲከናወን፣ የአጸፋና የበደል አይነት እነሱ ላይ ሲራመድ ነቢዩ ዓለይሂ ሰላቱ ወሰላም ለባልደረቦቻቸው ከመካ ወደ ሌላ አገር እንዲሰደዱ ፈቀዱላቸው። አላህን እንዲገዙ እዛ ቦታ ላይ በነጻነት እምነታቸውን እንዲያንቀሳቀሱ ጌታቸውን በፈለጉበት መልኩ እንዲገዙና እንዲያመልኩ ከመካ ወደ ሌላ አገር እንዲሰደዱ ፈቀዱላቸው። እሷም ወደ ሀገራችን ወደ ሐበሻ እንዲሰደዱ ነቢዩ ዓለይሂ ሰላቱ ወሰላም ፈቀዱላቸው። ኢነ ፊሃ መሊከን ላ ዩዝለሙ ዒንደሁ አሐድ በሚለው አርማ ሐበሻ ላይ ታላቅ የሆነ ንጉስና መንግስት አለ። እሱ ዘንድ ማንም አይበደልም። በዳይ የሆነው እሱ ዘንድ እልቅናን ሊያገኝ አይችልም። የተበደለ ደግሞ እሱ ዘንድ ሐቁ ይወጣለታል። ይሃ ንጉስ ደግሞ ማንንም አይበድልምና ወደሱ ተሰደዱ በማለት ነቢዩ ዓለይሂ ሰላቱ ወሰላም ፈቀዱላቸው። ኢትዮጵያዊ የሆነው ነጃሺ ረዲየላሁ ተዓላ ዐንሁ ወአርዳህ። ሰሓቦች ወደ ሐበሻ ሲመጡ በምን አይነት ህይወት በምን አይነት ኑሮ እንደኖሩ ከነቢዩ ዓለይሂ ሰላቱ ወሰላም ባልተቤቶች አንዷ የሆነችዋ ሐበሻ ላይ በምን መልኩ እንደቆዩና እንደኖሩ ትነግረናለች። ኢማሙ አሕመድ عليه رحمة الله بزقبه والحديث في الصحيح المسند للإمام الوادعي عليه رحمة الله. قال الإمام أحمد رحمه الله: حدثنا يعقوب قال حدثني أبي عن محمد بن إسحاق قال حدثني محمد بن مسلم بن عبيد الله بن شهاب الزهري عن أبي بكر بن عبد الرحمن عن أم سلمة زوج النبي صلى الله عليه وسلم قالت: لما نزلنا أرض الحبشة جاورنا بها خير جار النجاشي، أمنا فيه على ديننا وعبدنا الله سبحانه وتعالى، لا نؤذى فيها ولا نسمع شيئا نكرهه. فلما بلغ ذلك قريشا ائتمروا على أمرهم وبعثوا فينا رجلين جلدين وأهدوا إلى النجاشي الهدايا من أحسن مما يستطرف من متاع مكة، وكان من أعجب ما يأتيه منها إليه الأدم، فما من بطريق من بطارقته إلا أهدوا له هدية. الحديث. أم سلمة رضي الله تعالى عنها ستستلالف: لما نزلنا أرض الحبشة ወደ ሐበሻ ስንጓዝ ወደ ሐበሻ ስንሰደድ አለች ረዲየላሁ ዐንሃ፣ የነቢዩ ዓለይሂ ሰላቱ ወሰላም ባልተቤት ናት። ወደ ሐበሻ ስትመጣ ያኔ የነቢዩ ባልተቤት አልነበረችም። አቡ ሰለማ እብን ዐብድል አሰድ የተባለው ነበረ ባሏ። እሱ ሲሞት ሁለተኛው ዓመት ላይ ከሸዋል ከበድር ዘመቻ በኋላ ወቂለ ፊ ሰነ الثالثة ነቢዩ ዓለይሂ ሰላቱ ወሰላም አገቧት። እሷ ይህንን ታሪክ ሰፋ ባለ መልኩ አስቀመጠች፣ ጠቀሰች። የአላህም ፍቃድ ከሆነ የዛሬው ሙሐደራችን የሚሆነው ስለዚሁ ይሆናል። የሀገራችንን ሊቃ፣ የሀገራችንን መንግስት፣ የሐበሻው ትልቅ ነጃሺን ረዲየላሁ ተዓላ ዐንሁ እንተዋወቀዋለን። ለማ ነዘልና አርض الሐበሻ ሐበሻ ስንገባ አለች፣ ሐበሻ ስናርፍ ተሰደን፣ ጃወርና ቢሃ ኸይረ ጃር ያማረን የሆነ ጉርብትናን ተጎራበትን አለች። ሐበሻ ላይ አነጃሺ ነጃሺን ስሙ አስሐማ ይባላል። ያማረንና ምርጥን ጎረቤት አገኘን ሐበሻ ላይ። አሚና ፊህ ዐላ ዲኒና ዲናችን ላይ አመንን። ሐበሻ ላይ እንደፈለግን ዲናችንን ማንጸባረቅና ማንቀሳቀስ ጌታችንን መገዛት ጀመረን አለች።
ወዐበድና አላህ ላ ኑእዛ ወላ ነስመዑ ሸይአን ነክረሁ። ሐበሻ ላይ አላህን እየተገዛን እያመለክን ማንም አዛ የሚያደርገን አልነበረም አለች። ማንም የሚያሰቃየን የሚሰድበን መካ ላይ እንደተጨቆነው የሚጨቁነን የሚረግጠን የሚደበድበን አልነበረም አለች ሐበሻ ላይ ረዲየላሁ ዐንሃ። ወላ ነስመዑ ሸይአን ነክረሁ የምንጠላውንም ነገር አንሰማም ነበር አለች። ማንም አልሰደበንም፣ ማንም ምላሱን አልሰነዘረብንም አለች ረዲየላሁ ዐንሃ። ፈለማ በለገ ዛሊከ ቁረይሸን ቁረይሾች ይህ ሲደርሳቸው የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ከሀገራቸው ተሰቃይተው ወጥተው ተረግጠው ተደብድበው ከተወለዱበት ሀገር ካደጉበት ሀገር ከተጫወቱበት ሜዳ ተባረው ወጥተው አላህ ሲያገራላቸው የሐማስ ቆጫቸው ተሰብስበው ተመካከሩ። ሁለትን ሰው ምላሰኛ የሆነ የሚናገሩ በንግግር ማሳመን የሚችሉ ወደ ሐበሻ መንግስት ወደ ነጃሺ መላክ አለብን አሉ። ያህም ብቻ አይደለም፣ ስጦታን ሰጥተን ስጦታቸውን አንግበው ወደዚህ መንግስት ይገባሉ፣ ያናግሩታል። ከዛ በኋላ እነዚህማ ተስፋፍተው መኖር የለባቸውም፣ ወደ መካ ይመለሱ፣ እኛም በደላችን ላይ እንቀጥላለን በሚል ተወያዩ። ከመካ የሚመጣው ያኔ ወደ ሐበሻ ምርጥ ዕቃ ማለት ሐበሾች የሚወዱት ቆዳ ነበረ። ከቆዳ ተፍቆ የሚሰራ ብዙ ነገራቶችን ይጠቀሙበታል። ፈጀመዑ ለሁ ኡዱመን ከሲራ ብዙ የሆነን ቆዳን ሰብስበው እንደ ስጦታ ወደ ነጃሺና ለነጃሺ አማካሪዎች እንዲሰጥ ሁለቱን ላኩ። ዓብዱላህ ብን አቢ ረቢዓ ኢብን አልሙጊራ አልመኽዙሚ ወዓምር ኢብን አልዓስ ኢብን ዋኢል አሰህሚ። ሁለቱን ይህንን ስጦታቸውን አንግበው ወደ ነጃሺ ግቡና አናግሩት፣ ለነጃሺ ስጦታውን ስጡ፣ ለነጃሺም አማካሪዎች እንደዛው፣ ከዛ እነዚህን ሰዎች እንዲመልስልን አናግሩት በሚል ላኳቸው። ያህም ብቻ አይደለም፣ ከሴራቸውና ከተንኮላቸው ቁረይሾች መጀመሪያ ነጃሺን ከማናገራችሁ በፊት ሂዱና ለአማካሪዎቹ ስጦታቸውን ስጧቸው፣ ነጃሺን ሳታገኙት በፊት አሏቸው። ለአማካሪዎች ስጡ ስጦታን፣ ከዛ በኋላ እነሱን አናግሯቸው አሏቸው። ሂደው ሰጡ ለአማካሪዎች ስጦታን። ያመጡትን ስጦታ ለእያንዳንዱ ሰጡ። አንድም የነጃሺ አማካሪ የለም ከዚህ ስጦታ ቢደርሰው እንጂ የግቡ ስጦታ ከሰጧቸው በኋላ ኢነሁ ቀድ ሰባ ኢላ በለድ الملك قوم أو غلمان من سفهائنا فارقوا دين قومهم ولم يدخلوا في دينكم وجاءوا بدين مبتدع لا نعرفه نحن ولا أنتم وقد بعثنا إليكم أشراف قومهم فإذا كلمنا الملك فيهم بأن يسلمهم إلينا ويردهم إلى قومهم فتشيرون إليه بأن يردهم إلى قومهم ولا يكلمهم فإن قومهم أعلى بهم عينا وأعرف بما عابوه عليهم وعاتبوهم فيه فقالوا لهما نعم። እናንተ ሰዎች ሆይ በእርግጥም ወደ ሀገራችሁ ገብተዋል غلمان سفهاء ቂል የሆኑ ልጆች ቂል የሆኑ ወንዶች መጥተዋል ወደ እናንተ። غلمان سفهاء فارقوا دين قومهم የህዝቦቻቸውን እምነት ተለይተው የወጡ ህዝቦቻቸው የነበሩበትን መንገድ ጣዖትን ማምለክ ትተው የራሳቸውን መንገድ የሰነጠቁ። ያህም ብቻ አይደለም፣ ወለም የድኹሉ ፊ ዲኒኩም ወደ እናንተም እምነት ወደ እናንተም ሃይማኖት አልገቡም። ነሳራዎች ነበሩ፣ ክርስትናንም እምነት ያልተቀበሉ አዲስን መጤ እምነት ይዘው ብቅ ብለዋል። ወጃኡ ቢዲንን ሙብተዳዕ፣ እኛም እናንተም የማናቀውን እምነት እኮ ይዘው መጥተዋል። እኛን ደግሞ የላኩን ከነሱ ክቡራንና ጀግኖች የሆኑ ቤተሰቦቻቸው አባቶቻቸውና አጎቶቻቸው ናቸው ወደ እናንተ የላኩን፣ ለኛ አስረክባችሁ እንድንመልሳቸው ወደ አገራቸው። ፈኢነ ቀውመሁም አዕላ ቢሂም ዐይና፣ ህዝቦቻቸው የበለጠ እነሱን የሚያውቁት የሚመለከቱት እነሱ ናቸው። ስለነሱም የሚያውቁት እነሱ ናቸው። እነሱን የወቀሱበትን ነገር የላኩን ሰዎች ያውቃሉና መልሷቸው በሚል ተልከናል። እኛ መንግስቱን ነጃሺን ገብተን ስናናግረው ሁላችሁም እሺ አውን ይመለሱ ብላችሁ ሐሳባችሁን ስጡ አሏቸው። ፈኢዛ አከለት البطون ተስተሕይ العዩን፣ ሆድ ስትበላ አይን ታፍራለችና እሺ እናንተ እንዳላችሁ አሏቸው። ገቡ ወደ ነጃሺ ስጦታቸውን ይዘው። ፈአህደው አልሀዳያ ፈቀቢለሃ ሚንሁማ፣ ተቀበላቸው ሀዲያቸውን ስጦታቸውን። ቁጭ ብለዋል እነዛ ግቦን የበሉት። ፈቃላ ለሁ አዩሃ አልመሊክ ኢነሁ ቀድ ሰባ ኢላ በለዲከ ቀውሙን ሚን ግልማኒና سفهاء من غلماننا فارقوا دين قومهم ولم يدخلوا في دينك وجاءوا بدين مبتدع لا نعرفه نحن ولا أنت، وقد بعثنا إليك أشرافهم آباؤهم وأعمامهم وعشائرهم لتردهم إليهم، فإن قومهم أعلى بهم عينا وأعلم بما عابوه فيهم. ولم يكن شيء أبغض إلى عبد الله بن أبي ربيعة وعمرو بن العاص من أن يسمع النجاشي كلامهم. فقالت بطارقته: صدقوا أيها الملك، صدقوا أيها الملك، فإن قومهم أعلى بهم عينا وأعلم بما عابوه فيهم، ردهم إليهم. يعني ነጃሺ ጋር ገብተው ስጦታቸውን ከሰጡ በኋላ አዩሃ الملك፣ አንተ ንጉሥ ሆይ፣ አንተ መንግስት ሆይ፣ ስጦታን ግቦን ካስረከብን በኋላ እንግዲያው ስማን የምንለው ነገር አለን። ከኛ አገር ቂል የሆኑ ሰዎች ወጥተው ወደ አንተ አገር ሰፍረዋል፣ ወደ አንተ አገር ገብተዋል። እነዚህ ቂሎች ደግሞ የህዝቦቻቸውን እምነት ትተው አፈንግጠዋል። ያህም ብቻ አይደለም፣ ወደ አንተም እምነት አልገቡም። አዲስን መጤ እምነት ነው ይዘው የመጡት። ወደ አንተም አገር ገብተው ሰፍረዋል። ወደ አንተ የላኩን ደግሞ ክቡራን አባቶቻቸውና አጎቶቻቸው ከጎሳቸው የተከበሩ ወንዶች ወደ አንተ ልከውናል ልትመልሳቸው ወደ ሀገራቸው። ምክንያቱም እኛን የላኩን ጀግኖችና ሊቃውንቶች ስለነሱ ያውቃሉ በሚል ንግግራቸውን ተናገሩ። ያኔ ሁለቱ ተናጋሪዎች ዓብዱላህ ብን አቢ ረቢዓና አልዓስ ብን ዋኢል የሚጠሉት ነገር ቢኖር ነጃሺ ሰሓቦችን ጠርቶ እንዲያናግራቸው ይህንን አልፈለጉም፣ ጠሉ። መጀመሪያም የተናገሩት ያህንን ነበረ ለአማካሪዎቻቸው ነጃሺ ሰሓቦችን ጠርቶ እንዳያናግራቸው ቀጥታ እንዲያስረክብና እንዲመልሳቸው መልእክትን አስተላልፉ ብለዋቸው ነበር። ምክንያቱም የሚናገሩት ሐቅ ነዋ። በመረጃና በቁርአን በነቢዩ ዓለይሂ ሰላቱ ወሰላም ንግግር የተደገፈ ንግግር ስለሆነ ሐቅ ነውና ብርሃን አለው፣ ሐቅ ነውና ኑር አለው። ነጃሺ ያህንን ሰምቶ በእነሱ እንዳይያዝ እንግዲያውስ የእነሱን ንግግር ሳትሰማ ቀጥታ አስረክበን አሉ። ያኔ ግቦን የበሉት አማካሪዎች ሰደቁ አዩሃል መሊክ፣ ንጉሥ ሆይ እውነትን ብለዋል በሚል ቃላቶቻቸውን ተፉ። ንጉሥ ሆይ እውነትን ብለዋል፣ የተናገሩት ሐቅ ነው። ህዝቦቻቸው ከኛ የበለጠ ስለነሱ ያውቃሉና ይመለሱ፣ ምንም ሳትል ሳታናግራቸው አስረክብ ብለው አማካሪዎች ተናገሩ። ያኔ ነጃሺ ተቆጣ። ፈገضበ ነጃሺ وقال ها الله أيم الله إذن لا أسلمهم إليكم ولا أكاد قوم جاوروني ونزلوا بلادي واختاروني على من سواي حتى أرسل إليهم فأسمع ما يقولون فيهم هذان الرجلان. والله አይሆንም አለ። ሃ አላህ አይሙላህ በጌታዬ ይሁንብኝ ይህንንማ አላደርገውም፣ በአላህ ይሁንብኝ እናንተ እንዳላችሁት በፍጹም አይሆንም። እነሱ እኔን መርጠው መጥተው ቀውሙን እኽታሩኒ ዐላ መን ሲዋይ ከኔ ውጭ ያሉትን መንግስታቶች ብዙ ነገስታቶች አሉ። እነዛን ትተው እኔን መርጠው እኔ አገር አርፈው እንግድናዬን ጉርብትናዬን ፈልገው እኔ አገር አርፈው መጥተው እንዴት አስረክባቸዋለሁ የነሱን ንግግር ሳልሰማ አለ። ይጠሩ ይምጡ፣ እነሱ እንዳሉት ከሆነ ቀጥታ ይመለሳሉ ወደ መካ። ነገር ግን ካልሆነ ላ ኡስሊመሁም ኢለይሂማ ወላ ኡካድ አልመልሳቸውም። ማንም በንግግሩ አሳምሮ ሊሸውደኝ አይችልም። ወኡሕሲኑ ጂዋረሁም ማ ጃወሩኒ ጉርብትናዬን ፈልገው አገሬ እስከተቀመጡ ድረስ በመልካም እናኗራቸዋለሁ እነሱ ካሉት ተቃራኒ ከሆናል። ነጃሺ አስልኮ አስጠራቸው ሰሓቦችን ረዲየላሁ ተዓላ ዐንሁም። ፈለማ ጃአ ረሱሉሁ ቃለ በዕضሁም ሊበዕض ማ ተቁሉነ ሊረጁል فقالوا والله نقول ما علمنا وما جاء به نبينا صلى الله عليه وسلم كائنا في ذلك ما هو كائن። ተሰብስበው ሰሓቦች ደነገጡ። የማያውቁት ሀገር ነው። ህዝቦቻቸው አይደሉም እዚህ ሀገር ያሉት እንግዶች ናቸው። ከዛ የዛ ሀገር መንግስት ጠራቸው። ያስደነግጣል ሁኔታው፣ ያስደነግጣል ክስተቱ። ተሰብስበው ተመካከሩ ሰሓቦች። ምን ልትሉ ነው ለንጉሱ ሲጠይቃችሁ ምን ብላችሁ ልትመልሱ ነው ተባባሉ። ተመልከት በሐቅ ላይ መጽናት፣ ተመልከት የእስልምናን እልቅናና ደረጃን ያወቀ፣ ተመልከት ሐቅን የያዘ ሰው፣ ተመልከት የኢማን ጥፍጥና ልቡ ላይ የገባ ሰው። ወላህ የምንለውማ ንጉስ ፊት ለፊት ቆምን ብለን ልንፈራ ከእስልምናችን ልንንሸራተት አይሆንም። የምንለውማ ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩን፣ ነቢዩ ዓለይሂ ሰላቱ ወሰላም የነገሩንን እያንዳንዱን ቁመን ፊት ለፊቱ እንተነትንነታለን። የሆነው ይሁን፣ የተከሰተው ይከሰት። ከዛ በኋላ ላኢላሃ ኢላላህ። ንጉስ ፊት ለፊት ነስራኒ ክርስቲያን የሆነ ንጉስ ነው። አገራቸው አገሩ ገብተዋል። የፈለገውን ነገር ሊያረጋቸው ይችላል። ነገር ግን የኢማን ጥፍጥና ልባቸው ላይ አርፈዋል። እንዳሁኑ እንደ ዘመኑ ሰዎች አይደሉም። እስልምናቸውን ካፊሮች መሃል ሲሰፍሩና ሲገቡ ያፍራሉ። በእስልምናቸው ኮፍያቸውን ያወጣሉ፣ ቀሚሳቸውን ያወልቁታል፣ ከነሱ ጋር ተመሳስለው ይኖራሉ። አልነበሩም እንደዛ ሰሓቦች ረዲየላሁ ተዓላ ዐንሁም። ገቡ ንጉሱ ላይ። وقد دعا النجاشي أساقفته ونشروا مصاحفهم فسألهم فقال ما هذا الدين الذي فارقتم فيه قومكم ولم تدخلوا في ديني። አማካሪዎችን ሰብስቧቸዋል ነጃሺ። ግቦ የበሉት አማካሪዎች አሉ ነጃሺ ጋር። ወነሸሩ መሳሒፈሁም መጽሐፋቸውን ሁሉም ይዘዋል። መንግስት አጠገብ ተቀምጠዋል። ሁሉም የሚናገረውን ንግግር ሊመዘግቡ ነው። ነጃሺ ጠየቃቸው፣ ምንድነው ያመጣችሁት እምነት? ምንድነው የያዛችሁት ዲን ሃይማኖት? ህዝቦቻችሁን የተለያችሁበት እምነት? ይህም ብቻ አይደለም፣ ወደ እኔም እምነት አልገባችሁም። ምንድነው ይሄ እምነት? እስኪ ንገሩኝ አላቸው። ወካነ الذي كلمه جعفر بن أبي طالب ያናገረው ደግሞ ያኔ ታላቁ ሰሓቢ ጃዕፈር ረዲየላሁ ተዓላ ዐንሁ መረጡ አንድን ሰው። ይህ ከችሎታቸው መንግስት ጋር ሲገባ አንድ ሰው ሁሉም እየጮኸ ወይንም ስብሰባ ላይ ሁሉም እጁን እያወጣ አይደለም የሚናገረው። አንድን ሰው መረጡ የሚናገር ጃዕፈር ረዲየላሁ ዐንሁ። ያ ጥያቄ ከንጉሱ ሲመጣ ጃዕፈር ያ ድሃው ሰሓቢ ከአገሩ ተሳዶ ከአገሩ ተባሮ የወጣው ጃዕፈር ረዲየላሁ ተዓላ ዐንሁ ሊናገር ነው። ፈቃለ አዩሃ አልመሊክ ኩና ቀውመን አህለ ጃሂልያ ነዕቡዱ አልአውታን ወነእኩሉ አልመይተ ወነእቲ አልፈዋሕሽ ወነቅጠዑ አልአርሓም ወኑሲኡ አልጂዋር። አንተ ንጉሥ ሆይ ከጠየከንማ እንግዲያው ስማ፣ ኢና ኩና ቀውመን አህለ ጃሂልያ፣ ጃሂልያ ጨለማ ላይ ነበረ የምንኖረው። ነዕቡዱ አልአውታን ጣዖታቶችን እናመልካለን፣ ከአላህ ውጭ ያለውን እንጣራለን። ወነእኩሉ አልመይተ ጥንብን የሞተን ነገር እንበላለን። ወነእቲ አልፈዋሒሽ ጸያፍ ተግባራትን ቆሻሻ የሆነውን ዝሙት እንፈጽም ነበረ። ወኑሲኡ አልጂዋር ወደ ጎረቤቶቻችን መጥፎን እናረግ ነበረ። ወነቅጠዑ አልአርሓም ዝምድናችንን እንቆርጥ ነበረ። ወያእኩሉ አልቀዊዩ ሚና አልደዒፍ ከኛ ጠንካራው ጡንቻው ፈርጠም ያለው ደካማውን ይበላ ነበረ። በዛ ሁኔታ ሳለን إذ بعث الله فينا رسولا إذ بعث الله منا رسولا نعرف صدقه نعرف نسبه وصدقه وأمانته وعفافه። በዛ ሁኔታ ሳለን አላህ አንድን መልእክተኛ ላከልን ከኛው ዘር ከኛው ጎሳ ታማኝነቱን የምናቀው ሐቀኝነቱን የምናቀው ጥቡቅነቱን የምናቀው አንድ መልእክተኛ መጣን። ፈደዓና ኢላ ዒባደቲላህ ወደ አላህ ስብሓነሁ ወተዓላ ጠራን፣ አላህን እንድናመልከው ሊነዕቡደህ ወሊኑወሒደህ በብቸኝነት እሱን ብቻ ልናመልክ በብቸኝነት እሱን ብቻ እንድንገዛ ተጣራን። ወኑሕሲኑ ልጂዋር ወነሲሉ ረሒም ዝምድናችንን ልንቀጥል ወደ ጎረቤቶቻችን መልካምን ልንውል፣ ወነስዱቁ ልሐዲስ ሐቅን እንድንናገር አዘዘን ይህ መልእክተኛ። ወአመረና ቢዒባደቲላህ ወሕደሁ ላ ሸሪከ ለህ ወአመረና ቢሰላህ ወዘካህ ወስያም ወነኽለዑ ማ ካነ የዕቡዱ ማ ኩና ነዕቡዱ ነሕኑ ወአባኡና። በሰላት አዘዘን፣ በዘካ አዘዘን፣ በጾም አዘዘን። እኛና አባቶቻችን ስናመልክ የነበረውን ጣዖታት በአጠቃላይ ድንጋይ፣ ዛፍ፣ ሰማይ፣ ምድር፣ ፀሐይ፣ ጨረቃ፣ ከዋክብት፣ ጭቃና የተለጣጠፉ ጣዖታትን በአጠቃላይ ትተን አላህን ብቻ በብቸኝነት እንድናመልከው ተጣራን። አቤት ብለን ተቀበልነው ይህንን መልእክተኛ በሱ አመንን አለ። ፈአመና ቢሂ ወተበዕናህ ተከተልነው አመንበት። ፈቀሀረና ቀውሙና ወአዘውና ወፈተኑና ዐን ዲኒና ያኔ ህዝቦቻችን አሰቃዩን አለ ረዲየላሁ ተዓላ ዐንሁ። ወማ ነቀሙ ሚንሁም ኢላ አን ዩእሚኑ ቢላሂ አልዐዚዝ አልሐሚድ። ረገጡን፣ አሰቃዩን ህዝቦቻችን ከዲናችን ሊመልሱን ሊየሩዱና ኢላ ዒባደት አልአውታን ሚን ዒባደት ላህ ወአን ነስተሕለ ማ ኩና ነስተሕሉ ሚን አልኸባኢት። ላ ኢላሃ ኢላላህ። አላህን በብቸኝነት ከማምለክ ጣዖትን ወደ ማምለክ ሊመልሱን ፈለጉ አለ። እንዲሁም ሐላል ልናረግ በፊት ሐላል ስናረግ የነበረውን ጸያፍ ቆሻሻን ተግባር ያን ሐላል እንድናረግ አሰቃዩን፣ አዛ አረጉን አለ። ፈቀሀሩና ወዐዘቡና ወዘለሙና ረገጡን፣ በደሉን፣ ከዲናችን ሊመልሱን ፈለጉ። ወሓሉ በይነና ወበይነ ዲኒና ፈኸረጅና ኢለይክ ወእኽተርናከ ዐላ መን ሲዋክ ወረግብና ፊ ጅዋሪክ ወረጀውና አላ ኑዝለመ ዕንደከ አዩሃ ልመሊክ። ንጉሥ ሆይ ያኔ ስቃዩ ሲበረታብን፣ አጸፋውና በደሉ ሲከታተልብን፣ ስንረገጥና ስንደበደብ አንተን ፈለግን። ወእኽተርናከ ዐላ መን ሲዋክ ካንተ ውጭ ካሉት ነገስታት አንተን መርጠን ጉርብትናህን ፈልገን አንተ ጋር አንበደልም ብለን እነሆ አገርህ ገብተናል በሚል ጃዕፈር ረዲየላሁ ተዓላ ዐንሁ ንግግሩን ጨረሰ። ፈቃለ النجاشي رضي الله تعالى عنه هل عندك شيء مما جاء به عن الله؟ فقال جعفر نعم. فقال النجاشي اقرأه علي. فقرأ عليه صدرا من كاف ها يا عين صاد. فبكى النجاشي حتى ابتلت لحيته وبكت أساقفته حتى ابتلت مصاحفهم. ያኔ ነጃሺ ጥያቄውን ሲቀጥል አንተ ዘንድ ይህ መልእክተኛ ነው ብለህ ከጠራኸው አካል እሱ ዘንድ ከመጣው ከአላህ መልእክት አንድ አለ ወይ ብሎ ጠየቀው። ጃዕፈርም ያኔ አዎን ብሎ መለሰ። እስኪ አንብብብኝ ከአላህ ዘንድ የመጣውን መልእክት ወደዚህ መልእክተኛ አለው። ያኔ ጃዕፈር ካፍ ሃያ ዐይን صاد ذكر رحمة ربك عبده زكريا إذ نادى ربه نداء خفيا قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا وإني خفت الموالي من ورائي وكانت امرأتي عاقرا وقد بلغت من الكبر عتيا. ይህንን አነበበለት ጃዕፈር ካፍ واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها بشرا سويا قالت إني أعوذ بالرحمن منك إن كنت تقيا قال إنما أنا رسول ربك لأهب لك غلاما زكيا قالت أنى يكون لي ولد ولم يمسسني بشر ولم أك بغيا قال كذلك قال ربك هو علي هين ولنجعله آية للناس ورحمة منا وكان أمرا مقضيا فحملته فانتبذت به مكانا قصيا فأجاءها المخاض إلى جذع النخلة قالت يا ليتني مت قبل هذا وكنت نسيا منسيا። መርየም፣ ሱረቱ መርየም የመርየምን ታሪክ፣ ምክንያቱም እነሱ ነሳራዎች ዒሳ ላይ ድንበር ስለሚያልፉ፣ መርየምን በሌላ ነገር ስለሚያወሱ፣ ጃዕፈር ረዲየላሁ ተዓላ አንሁ ይህንን አነበበለት። ያኔ ነጃሺ አለቀሰ አለቀሰ ጺሙ እስኪበሰብስ ድረስ በእንባው ረዲየላሁ ተዓላ አንሁ አርዳ። እሱም ብቻ አይደለም፣ ግቦም የበሉት እነዛ አማካሪዎች አለቀሱ፣ የያዙት ደብተር እስኪበሰብስ ድረስ። ላኢላሃ ኢለላህ የአላህ ንግግር ነው ከአላህ ዘንድ የመጣው። ያኔ ነጃሺ ወላህ إن هذا والذي جاء به موسى ليخرج من مشكاة واحدة፣ በጌታዬ የሆነብኝ አሁን ያነበብከውና ሙሳ ይዞት የመጣው ከአንድ ቦታ የሚፈልቅና ከአንድ ቦታ የሚወጣ ነው አለ ነጃሺ ረዲየላሁ ተዓላ ዐንሁ ወአርዳ። ያኔ ነጃሺ እርምጃ ሊወስድ ነው አሉ። እዛ ዐምርና ዐብዱላህ ቁጭ ብለዋል፣ እየሰሙ ነው፣ እያዩ ነው ለቅሶውን። فقال إذا لا أسلمكم إليهما ولا أكاد፣ ወላሂ በጌታዬ ይሁንብኝ አላስረክባችሁም፣ ማንም ሴራውን ተንኮሉን ሊሸርብ አይችልም፣ አልቃረብም፣ እናንተን ልመልሳችሁ ወደ እነሱ አለ ረዲየላሁ ተዓላ ዐንሁ ወአርዳ። فقالت أم سلمة رضي الله تعالى عنها فلما خرجنا قال عمرو بن العاص فوالله لأنبئنهم بعيوبهم عندهم. فقال له عبد الله لا تفعل فإن لهم أرحاما وكان أبقى القوم، وفي رواية وكان أتقى القوم فينا، لا تفعل فإن لهم أرحاما وإن خالفونا. فقال عمرو والله لأخبرنه أنهم يقولون أن عيسى عبد. فغدا إليه من الغد فقال له أيها الملك إنهم يقولون في عيسى ابن مريم قولا عظيما، فأرسل إليهم واسألهم عما يقولون فيه. قالت أم سلمة رضي الله عنها فوالله ما نزل علينا مثله. أم سلمة ስታስተላልፍ ታሪኩን ስትቀጥል ከወጣን በኋላ ውጭ አልዓስ ብን ዋኢል أو عمرو بن العاص رضي الله تعالى عنه አስልመዋል። ሁለቱም ዓብዱላህም ዓምርም ቁረይሾች ይላኳቸው። ዓምር ውጭ ሲወጣ ምን አለው? ወላሂ በጌታዬ ይሁንብኝ ነገ ገብቼ ትልቁን ነውራቸውን አወጣባቸዋለሁ መንግስቱ ጋር አለ። አስተእሲሉ ቢሃ ኸضራአሁም፣ ይህንን ነውራቸውን ስናገር አይ ላ ተብቃ ለሁም አስል፣ አንድም አይቀራቸውም። ይህንን ከተናገርኩ በኋላ ነጃሺ እዛው ረሽኖ ጨፍጭፎ ይሸኛቸዋል፣ ገብቼ እናገራለሁ አለ። ያኔ ዓብዱላህ ላ ተፍዓል አታድርግ አሉ። ከሱ ጋር የተላከው አታድርግ፣ እነዚህ እኮ ቢቃረኑንም ዝምድና እኮ አላቸው። እንዴት ገብተህ ነውራቸውን አውጥተህ ሊገደሉ ያለ ሀገራቸው ሊሞቱ አትናገር፣ ይህንን አታውጣ አለው ዓብዱላህ ብን አቢ ረቢዓ። ያኔ ወላሂ አይሆንም እገባለሁ፣ ስለ ዒሳ ዒሳ ባሪያ ነው እንደሚሉ እነግረዋለሁ ለመንግስቱ አለ። ምክንያቱም ክርስቲያኖች ምንድን ነው የሚሉት? ዒሳን አምላክ ነው የሶስት ሶስተኛ ምናምን እያሉ ይዘባርቃሉ። ገብቼ እናገራለሁ አለ። ፈገዳ ኢለይህ ሚን አልገድ፣ ንጋቱ ሁለተኛው ቀን ሄደና አዩሃል መሊክ፣ አንተ ንጉሥ ሆይ እንግዲያው ስማ፣ እነዚህን አልመልስምና አላስረክብም ካልክ ስለ ነውራቸው ልነግርህ መጥቻለሁ። ኢነሁም የቁሉነ አን ዒሳ ቀውለን ዐዚማ። ዒሳ ላይ እናንተ ለየት ያለ ክብርና እምነት ያላችሁ አካል ላይ ትልቅ የሆነን አጸፋና ቀጠፋን ይናገራሉ። ጥራቸውና እስኪ ጠይቃቸው አሉ። ነጃሺ አስላከ መልእክተኛ ጥሯቸው አለ። ኡሙ ሰለማ መልእክተኛው ሲመጣ ወላሂ እንደዚህ ነገር ዱብዳ አልወረደብንም አለች። ደነገጡ ሰሓቦች ረዲየላሁ ተዓላ ዐንሁም። فقال بعضهم لبعض ما تقولون عن عيسى بن مريم إذا سألكم عنه፣ ምን ልትሉ ነው ስለ ዒሳ ከጠየቃችሁ እናንተ ብለው ሰሓቦች መልሰው መመካከር ጀመሩ። ምን ይሁን አቋማቸው? ማመሳሰል ነው? መልእክተኛ ነው ብቻ ብሎ ማለፍ ነው? መርየም ወልዳዋለች ብሎ ሸፋፍኖና ቀባብቶ ማለፍ ነው? ላ ወላሂ ነቁል الذي قال الله فيه وما جاء به نبينا كائنا في ذلك ما هو كائن። የምንለውማ አላህ ስለ ዒሳ ያለውን እንላለን። መልእክተኛው ስለ ዒሳ ያስተማሩንን ቁጭ አርገን እንተነትናለን። የሆነው ይሁን የመጣው ይምጣ አሉ ረዲየላሁ ዐንሁም። ገቡ ነጃሺ ጋር። ነጃሺ ረዲየላሁ ተዓላ ዐንሁ ጥያቄውን ጠየቀ። ማ ተቁሉነ ፊ ዒሳ ብን መርየም። ከባድ ነው ጥያቄ። አምላክ ብለው የያዙት አካል ነው፣ ሀገራቸው አይደለም። መጥፎን ነገር ከተናገሩ ስለ አምላክ ብለው የተያዘው አካል ቅጣቱ ከባድ ይሆናል። ፈቃለ ጀዕፈር ረዲየላሁ ተዓላ ዐንሁ፣ ጀዕፈር የማይፈራው በአላህ ሐቅ ላይ፣ የማይፈራው በአላህ ዲን ላይ፣ የነቢዩ ዓለይሂ ሰላቱ ወሰላም ሰፊር፣ የነቢዩ ዓለይሂ ሰላቱ ወሰላም መልእክተኛ ብድግ ብሎ ነቁል ما قال فيه نبينا صلى الله عليه وسلم أنه عبد الله ورسوله وروحه وكلمته ألقاها إلى مريم العذراء البتول። የምንለውማ ስለ ዒሳ ከጠየክ ንጉሥ ሆይ መልእክተኛው ነቢያችን ያሉትን እንላለን አለ ጃዕፈር። የአላህ ባሪያ ነው ዒሳ ዓብዱላህ፣ ነገር ግን ወረሱሉህ የአላህ መልእክተኛ ነው። የአላህ ባሪያ ነው አይመለክም። ባሪያ ነው አይመለክም። የአላህ መልእክተኛ ነው አይታመጽም። ዓብዱላህ ወረሱሉህ ወከሊመቱህ በአላህም ቃል የተፈጠረ ነው። አላህ ስብሓነሁ ወተዓላ ፈጥሮታል በቃሉ፣ የአላህ ቃል አይደለም። ኢዳፈቱ ተሽሪፊን ኢለላህ። ከአላህ ሩሖች ደግሞ አንዱ ሩህ ነው። ወደ መርየም አልዓዝራ ያልተነካችዋ መርየም አጸያፊን ተግባር የማትፈልገዋ ወለም አኩ በግያ ያለችዋ ወደ እሷ አላህ ስብሓነሁ ወተዓላ በጅብሪል አማካኝነት ሩሑን ነፍቶ የተፈጠረ መልእክተኛና ባሪያ ነው አለ። የነጃሺ አቋም ምን ሊሆን ነው? እዚህ ጋር አብረን እንመልከት። فضرب النجاشي بيده الأرض فأخذ عودا وقال والله ما عدا عيسى بن مريم مما قلت هذا العود። ነጃሺ ያኔ በእጁ መሬትን መታና አንድን እንጨት አነሳ። በጌታዬ ይሁንብኝ አንተ ከተናገርከው ቃል ስለ ዒሳ ስለሰጠኸው ማብራሪያ ስለሰጠኸው ገለጻ ስለ ዒሳ ወላሂ ወቢላህ ዒሳ እቺን እንጨት ያህል ምንም አልጨመረም አለ ነጃሺ ረዲየላሁ ዐንሁ። ፈተናኸረት አሳቂፈቱሁ ሚን ሐውሊህ ፈቃለ ወላህ ወኢነ ኸርቱም። ጮሁ። ያኔ አማካሪዎቹ አጉረመረሙ፣ ካፍንጫቸው ድምፅን አሰሙ። የቁጣ እንዴት ይሆናል ባሪያ ይለዋል፣ ያረጋግጠዋል። ከዛ ንጉሱ ደግሞ እያሉ ሲጯጯሁ በጌታ ይሁንብኝ ብትጮሁም ሐቁ ይህ ነው፣ ቢመራችሁም ዋጡት አላቸው። ረዲየላሁ ተዓላ ዐንሁ ወአርዳ። اذهبوا فأنتم سيوم في أرضي والسيوم الآمنون من سبكم غرم من سبكم غرم من سبكم غرم والله لا أرضى أن لي جبلا أن لي ذهبا من دبر والدبر الجبل بلغة الحبشة وأني آذيت رجلا منكم። ሂዱ ውጡ፣ የተከበራችሁ ናችሁ። فأنتم سيوم في أرضي እናንተ አገሬ ላይ የተከበራችሁ አማን በራሐና በእርጋታ ትኖራላችሁ። سيوم آمنون في أرضي من سبكم غرم من سبكم غرم እናንተን የሰደበ በመጥፎ አይን ያያችሁ ቅጣት አለበት አላቸው። ረዲየላሁ ዐንሁ ቅጣት አለበት። እናንተን በመጥፎ የተናገረ እነዛ ሊባረሩ የነበሩት ሰሓቦች ሴራ ተሸርቦላቸው ግቦና ስጦታ ተልኮ የተዘጋጀላቸው የተቆፈረላቸው ሰሓቦች ለዚህ ደረጃ በቁ። እናንተን የሰደበ ቅጣት አለበት፣ ይቀጣል። ወላህ በጌታዬ ይሁንብኝ ማ አርዳ አልወድም አልፈልግም አልሻም አነ ሊ ደብረን ሚን ዘሀብ አንድን ተራራ የሚያክል ወርቅ ቢሰጠኝ አልፈልግም አለ። ደብር ወደብሩ አልጀበሉ ቢሉገቲ ልሐበሻ በሐበሾች ቋንቋ ደብር ሲባል ተራራ ጋራ ማለት ነው። ከናንተ አንድን ሰው አዛ አድርጌ አንድ ሰው ከናንተ ከዛ ተራራን የሚያክል ወርቅ ቢሰጠኝ አልፈልግም አለ ረዲየላሁ ዐንሁ። መን ሰበኩም ገሪም መን ሰበኩም ገሪም መን ሰበኩም ገሪም የሰደባችሁ ቅጣት አለበት ውጡ። ቃለት ረዲየላሁ ዐንሃ ወደ ኡሙ ሰለማ ስንመለስ ፈኸረጃ መቅቡሐይን መርዱደን ዐለይሂማ ማ ጃአ ብህ ወጡ የተዋረዱ ሁነው ሁለቱ ዓብዱላህና ዐምር ወጡ የተዋረዱ ሁነው አንገታቸውን ደፍተው ከዛ በፊት ነጃሺ ሩዱ ኢለይሂማ ሀዳያሁማ ፈወላህ ما أخذ الله مني الرشوة حين رد علي ملكي وما أطاع الناس في فأطيعهم فيه መልሱላቸው ስጦታቸውን አለ። አቤት እርምጃ መውሰድ፣ አቤት አቋም፣ አቤት ለበደለኞች ሐቅን ማውጣት፣ አቤት ንጉስ፣ አቤት አሚር፣ አቤት መሊክ የሐበሾችን ስም ከፍ ያደረገው አላህ ስራውን ይውደድለት። መልሱላቸው ስጦታቸውን፣ አንፈልግም የነሱን፣ በጌታዬ ይሁንብኝ አላህ ያኔ ስልጣኔን ሲመልስልኝ ግቦ አልተቀበለኝም አለ። ሰዎችንም አልታዘዘም ያኔ ስልጣኔ ሲመለስልኝ አለ። ስልጣኑ እንዴት እንደተመለሰ መጨረሻ ላይ የምንጠቅሰው ይሆናል። መልሱላቸዋል። ወጡ። ተሸክመው የመጡትን ስጦታ ተሸክመው የተዋረዱ ሆነው አንገታቸውን ደፍተው ወጡ። ወልዓቂበቱ ሊልሙተቂን መጨረሻው አላህን ለሚፈሩት ሰዎች ነው አለ ጌታችን አላሁ ስብሓነሁ ወተዓላ። ቃለት ኡሙ ሰለማ فبينما نحن كذلك إذ جاء من ينازعه في أمره በዛ ሁኔታ ሳለን እየኖርን በአማን እኛን የሰደበንና የገላመጠን እየተቀጣ ነጃሺን ጉዳዩ ላይ የሚከራከረው መጣ አለች። ቢማዕና ነጃሺን ዘምተውት ስልጣኑን ሊቀበሉት የሐበሻን እንደዛን ቀን ሐዝነን አዘንና ትካዜ ሰፍሮብን አያቅም አለች ረዲየላሁ ተዓላ ዐንሃ። ኸውፈን ሚና አን የظهረ الرجل على النجاشي ويأتي من لا يعرف لنا حقنا مما كان يعرفه النجاشي። ያኔ የፈራነው የነጃሺ ጠላት አሸንፎ ነጃሺ ወድቆ ከዛ አሚር ተደርጎ የሚሾመው ሰውዬ የኛን ሐቅ ካላወቀልን ነጃሺ እንዳወቀልን ብለን ፈርተን ተጨነቅን አለች። እንደዛን ቀን ሐስበንና ተክዘን አናቅም አለች ረዲየላሁ ዐንሃ። በዛ ሁኔታ ሳሉ ፈሳረ ነጃሺ ፊ ዑርደት ኒል፣ ጦርነቱ የነበረው አባይ አካባቢ ነበረ። ነጃሺ ሄደ ሊዘምት። فقال أصحاب رسول الله صلى الله عليه وسلم من يخرج منا واحد فيأتينا بخبر القوم፣ ማን እስኪ ዛሬ ተነስቶ የት እንደደረሱ ጦርነቱ እንዴት እንደሆነ ማን ዜናውን ያመጣልናል አሉ። فقال الزبير أنا وكان أحدث القوم سنا፣ ዙበይር እኔ አመጣለሁ ሂጄ አጣርቼ እመጣለሁ፣ ከሁሉም ታናሽ ደግሞ እሱ ነበር ዙበይር። فنفخوا له قربة فجعلها على صدره፣ ቆዳ ውሃ የሚደረግበትን ዕቃ ነፍተው ሰጡትና ደረቱ ላይ አድርጎት አባይን ዋኝቶ ተሻገረው ዙበይር። ከተሻገረ በኋላ فبلغ إلى ملتقى القوم፣ ህዝቦች ወደሚዋጉበት ቦታ ደረሰ፣ ሐበሾችና ዘማቾች። قالت فدعونا الله للنجاشي أن يظهره على عدوه وأن يمكنه في بلاده። አላህን ለመንለት ለነጃሺ አለች፣ ዱዓ አደረግንለት ተሰብስበን አላህ ጠላቱ ላይ እልቅናን እንዲሰጠው አገሩም ላይ የበላይነትን እንዲሰጠው ዱዓ አደረግንለት አለች ረዲየላሁ ተዓላ ዐንሃ። ያኔ ነጃሺ አሸነፈ። ፈስተውሰቀ ለሁ አምሩ ለሐበሻ፣ የሐበሻ ጉዳይ ተረጋገጠለት፣ እልቅናን አገኘ። ያኔ ነጃሺ እንዴትስ አያገኝም? የነቢዩ ባልደረቦች ዱዓ አድርገውለት ረዲየላሁ ተዓላ ዐንሁ። ቃለት ፈኩና ዐንደሁ ዐላ ኸይሪ ዳር ሐታ ቀዲምና ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም ወሁወ ቢመካ። ያማረን ህይወት ደስን የሚል ኑሮን ኖረን ሐበሻ ላይ ከነጃሺ ጋር ወደ ነቢዩ ዓለይሂ ሰላቱ ወሰላም መካ ሳሉ እስክንመጣ ድረስ ብላ ታሪኳን ነግራን ጨረሰች ኡሙ ሰለማ ረዲየላሁ ተዓላ ዐንሃ። ይህንን ስትል የፈለገችበት እሷና ባሏን ነው እንጂ ሁሉም ሰሓቦች አልተመለሱም። ነቢዩ ዓለይሂ ሰላቱ ወሰላም መካ እያሉ አልተመለሱም። ሁሉም ጨርሰው የተመለሱት ኸይበር ዘመቻ ላይ ነበረ። ጃዕፈር ሲመጣ ነቢዩ ዓለይሂ ሰላቱ ወሰላም እቅፍ አርገውት ፈቃለ ማ አድሪ አአና ኡሰሩ ቢፈትሕ ኸይበር አም ቢቁዱሚ ጃዕፈር፣ ኸይበር በመከፈቷ ነው የተደሰትኩት ወይንስ ጃዕፈር በመምጣቱ ነው የተደሰትኩት አላቅም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ታሪኩ በዚህ አበቃና ታላቁን የሀገራችንን መንግስትና ንጉስ ነጃሺን ያለውን ቦታና ያለውን ደረጃ ተዋወቅን ማለት ነው። ነጃሺ ከትሩፋቱና ከፈድሉ ኡሙ ሐቢባን ረዲየላሁ ዐንሃ ለነቢዩ ዓለይሂ ሰላቱ ወሰላም መህርን ከፍሎ የዳረው እሱ ነው። ኡሙ ሐቢባን መህርን ከፍሎ ለነቢዩ ዓለይሂ ሰላቱ ወሰላም ዳራት። ከፈድሉ ከትሩፋቱ ከሁሉም የሚለይበት ነቢዩ ዓለይሂ ሰላቱ ወሰላም ሰላተል ጋኢብ ሰግደውበታል። ቢማዕና ሲሞት ሀገሩ ላይ ሰሓቦች ተመልሰው ነበር፣ የሚሰግድበት አልነበረምና ነቢዩ ዓለይሂ ሰላቱ ወሰላም ቀድ ማተ ቢገይሪ አርዲኩም ረጁሉን ሳሊሕ ፈቁሙ ፈሰሉ ዐለይህ፣ ከሀገራችሁ ውጭ ካለው መልካምና ደግ ባሪያ የነበረው ነጃሺ ሙተዋልና ተነሱ ስገዱበት አሏቸው። ነቢዩ ዓለይሂ ሰላቱ ወሰላም ሰላተል ጋኢብ ሰገዱበት። አንድም ሰው ላይ ሰላተል ጋኢብ ሰግደው አያውቁም ከሱ ውጭ። ثم النجاشي نعى وصلى عليه من طيبة نال الفضل። በዚህ የተለየ ነጃሺ ረዲየላሁ ተዓላ ዐንሁ ወአርዳህ። ስንመለስ ታሪኩ ላይ ከተጠቀሰው ክስተት አላህ ግቡን አልተቀበለኝም ስልጣኔና ንግስናዬን ሲመልስልኝ ያለውን ንግግር እናብራራ። ነጃሺ አባቱ አቡን ነጃሺ፣ የነጃሺ አባት እሱም የሐበሻ የሀገራችን አስተዳዳሪ ነበረ፣ መንግስት ነበር። ወንድ ልጅ አልነበረው ነጃሺ እንጂ። ማን? የነጃሺ አባት ነጃሺ እንጂ ወንድ ልጅ የለውም። ሐበሾች የተሰባሰቡና ምን አሉ? የወደፊት የሀገራችን ጉዳይ ያሰጋል አሉ። ምክንያቱም ነጃሺ አንድ ልጅ ብቻ፣ የነጃሺ አባት አንድ ልጅ ብቻ ነው ወንድ ልጅ ያለው። ስለዚህ ሲሞት እሱን ከተካ በኋላ ሌላ የሚተካለት ሌሎች ልጆች የሉትምና ንትርክ ጭቅጭቅ እንዳይፈጠር አገራችን ላይ እንፈራለን። ስለዚህ መፍትሄው ምንድነው? የነጃሺ ወንድም አለ፣ 12 ልጆች አሉት። 12 ወንድ ልጆች አሉትና የነጃሺን አባት ገለን ንግስናውን ስልጣኑን ለነጃሺ ወንድም እንስጠው። ከዛ ስልጣኑን እየተወራረሱት 12 ልጆቹ ወደ ልጆቻቸው እያስረከቡ ይሄዳሉ። የሐበሻ ጉዳይ ይጸናል፣ አገራችን ላይ ጭቅጭቅ አይፈጠርም ብለው ተስማሙ። ምን ሊያረጉ? ከዛ የነጃሺን አባት ሊገሉት ተስማሙና ተነስተው የነጃሺን አባት ገደሉትና ስልጣኑን ንግስናውን ለነጃሺ ወንድም ሰጡ። የነጃሺ ወንድም እንደዛው ልጆቹ 12ቱም ቂል ነበሩ እንዳለ ለስልጣንና ለንግስና የሚሆኑ ሳይሆን ያኔ ቂል ናቸው። ለዛ ደረጃ የደረሱ አልነበሩምና ነጃሺ ደግሞ ብልህ ሰው ስለነበር አጎትዮ ማንን ያቀርባል? ነጃሺን ያቀርበዋል። ነጃሺን ሲያስጠጋው ሲያቀርበው የነጃሺ አስራው ያው የነጃሺ አጎት ተሰብስበው ልጆቹ ማለት ነው የአጎቱ ልጆች ተሰብስበው 12ቱም ጉዳዩ አስፈርቶናል፣ ንግስናው ከኛ እጅ እንዳይወጣ ፈርተናልና ወይ ነጃሺን ግደለው ወይ ከዚህ ሀገር አባረው ብለው መልእክት አስተላለፉ። ምክንያቱም ነጃሺ ስልጣኑን ከተረከበ አባቱን እንደገደልንበት አውቀዋልና ጭፍጭፍ ነው የሚያረገን ብለው ፈሩ። ያኔ በፍጹም አይሆንም አላቸው። ትናንትና አባቱን ገላችሁ ዛሬ እሱን ልትገሉ ነው ብሎ ሲከራከራቸው በቃ ከሀገር አስወጣዋል። እሺ ብሎ አባረረው ነጃሺ። ነጃሺን ይዘውት ወጥተው ሩቅ ቦታ ወስደው ሸጡት። ከሸጡት በኋላ ያ ነጃሺን የገዛው ሰውዬ ይዞት በባህር እየተጓዘ ነው፣ በሰፊና እየተጓዘ እየወሰደው ነው ሌላ ቦታ። ይህ ክስተት የተከሰተበት ቀን ላይ መንግስቱ ሞተ። የነጃሺ አጎት ንፋስ ነበር፣ እንደ ድንገት ወጥቶ መብረቅ ወድቆበት ሞተ። ያኔ ደነገጡ ሐበሾች ተሰብስበው ሲያዩ 12ቱንም ሲያዩአቸው ቂሎች ናቸው፣ ለሽንት ቤት ጠረጋ እንጂ ለስልጣን አይሆኑም። ጉዳዩ መሆን ያለበት የሐበሻ ንግስናና ስልጣን እንዲዘልቅና እንዲዘወትር ከፈለጋችሁ ቶሎ ብላችሁ ዛሬ ጠዋት የሸጣችሁትን ባሪያ ነጃሺን ፈልጋችሁ አምጡ አሏቸው። በፍጥነት ወጡ። ሁሉም ነጃሺን ፍለጋ ቢገቡ ቢወጡ አጡት። እንደ ድንገት ባህርን ሲጓዙ ሰውየው ነጃሺን ይዞ እየተጓዘ ነው ወደ ሀገሩ። ቀምተውት መጡ። የገዛበትን ገንዘብ እንኳን ሳይመልሱለት ይጥፋ ብለው መልሰው መጡ። ሰውየው ተከትሎ መጣ። አልሰማም ባሪያዬን ብሎ። ባሪያው ንጉስ እንደሆነ አላወቁ። መጣ። አምጥተው የንጉሱ ዙፋን ላይ አስቀምጠውት ዘውዱን አለበሱት። አንተ ነህ ካሁን በኋላ ንጉሳችን አሉት። ነጃሺ ከባርነት ወደ መንግስትነት ተሸጋገረ ማለት ነው። ያኔ መጣ የነጃሺ አለቃ ነጃሺን የገዛው። ሲመጣ ያዛቸውና ወይ ገንዘቤን ስጡኝ ወይ ባሪያዬን ስጡኝ አላቸው። ሐበሾች ትዕቢተኞች ነበሩና አንሰጥም አሉት። ንብረትህንም አንሰጥም ባሪያውንም አንሰጥም ጥፋ አሉት። ነው እሺ ወይ ንብረቴን ስጡኝ ለመንግስቱ ሳልናገርላችሁ አላቸው። አላወቀም መንግስቱ ነጃሺ እንደሆነ።
ሂድ ተናገር ከፈለክ ሲሉት መጣ። ነጃሺ ጋር ገብቶ ስሞታውን ሲያቀርብ አላወቀውም። እንዴት በአንዴ ባሪያው ዙፋን ላይ ተቀምጦ ዘውድ ሊለብስ ሊያምን አልቻለም። ግን ዝም ብሎ ተናገረ። ንጉስ ሆይ ከሀገርህ ሰዎች አንድም ባሪያ ገዝቼ ነበር አለው። ከዛ በኋላ ባሪያውን ገዝቼ የሄድኩኝ መጥተው ቀምተውኝ ሄዱ ያለምንም ምክንያት አለ። ያለምንም ምክንያት ቀሙኝ፣ የገዛሁበትንም አልከፈሉኝም፣ ምን ይሻላል አለ። ያኔ ነጃሺ ዞር አለና ወይ ክፈሉት ወይ ባሪያውን እጁን ይዞ ይወስዳል አላቸው። ከዛ በኋላ ከፈሉት። ከፍለውት ነጃሺ ረዲየላሁ ተዓላ አንሁ ስልጣኑና ንግስናው ላይ ቆየ ማለት ነው። ይህንን የፈለገበት ከናንተ ግቦ ተቀብዬ እነዚህ ደካሞችን ልመልስ አይሆንም፣ አላህ ያኔ እኮ ስልጣኔን ሲመልስልኝ ከኔ ግቦ አልተቀበለም አለ ረዲየላሁ ተዓላ አንሁ ወአርዳህ። ይህንን ይመስላል አጠር ባለ መልኩ የነጃሺ ረዲየላሁ ተዓላ አንሁ ታሪክ። አላህ ሰምተው ከሚጠቀሙት ያድርገን። ስላዳመጣችሁ አላህ ኸይር ጀዛችሁን ይክፈላችሁ። ነክተፊ ቢሃዛ። ሱብሓነከ አላሁመ ቢሐምዲክ ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ ወልሐምዱሊላሂ ረቢል ዓለሚን።